የልጆቹ ነገ የማያሳስበው ማን ነው? በእውቀት፣ በመልካም ስነ ምግባር፣ እግዚአብሔርን በመፍራት እንዲያድጉ የልጆችዎን አይምሮ ምን እየመገቡ ይሆን?
ምን ላድርግላችሁ? በዚህ ሰዓት ምንም የልጆች ቲቪ የለም። ምን ልክፈትላችሁ?
ከዘመኑ ጋር ዘምነው ካደጉ በኋላ ማቅናት እንዳያቅተን ከወዲሁ ብዙ ልንሰራባቸው ይገባልና ከዘመኑ አመፅና ከድህረ ዘመናዊነት ተጽዕኖ ልጆቻችንን ለመናጠቅ የልጆች መንፈሳዊ የ24 ሰዓት የቴሌቪዥን ጣቢያ ለመክፈት እንቅስቃሴ ጀምረናል።
ምሳሌ 22:6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሷ ፈቀቅ አይልም ይላል የእግዚአብሔር ቃል። እንግዲህ ማስታወቂያው እንደተመለከታችሁት በየቤታችን ያለውን ጥያቄ ነው በጥቂቱ ለማሳየት የሞከርኩት። የብዙዎቻችንም ጭንቀት ነው። ልጆቻችን ምንድን ነው እያዩ እያደጉ ያሉት? ነገ ሲያድጉስ ምን አይነት ዜጋ ነው የሚሆኑት? ለልጆቻችንስ ምን ያስፈልጋል የሚለውን በማሰብ እግዚአብሔር በረዳን መጠን የ24 ሰዓት የቴሌቪዥን ፕሮግራም ለመክፈት እየተዘጋጀን ነው ያለ ነው እና እንግዲህ ብዙዎቻችን በድረ ገጽ ላይ ባስተላለፍነው መልእክት ምላሻችሁ በጣም ደስ የሚል እንድንቀጥልበት የሚያደርግ ነውና ጌታ ኢየሱስ ክርስቶስ ይባርካችሁ ማለት እፈልጋለሁ። በልቤ የህፃናት ፕሮግራም ማዘጋጀት ሁልጊዜም አለ። እግዚአብሔር በእኔ ውስጥ ያስቀመጠው ነው ብዬ ተስፋ አረጋለሁ። እንዲሁም ሙያውም ተጨምሮ እግዚአብሔር የሰጠኝና ያስቀመጠውም ጸጋ ተጨምሮ ለልጆቻችን ትልቅ ነገር መስራት እንችላለን ብዬ አስባለሁ። ልጆች ከልጅነታቸው ጀምሮ ዘረኝነትን ማወቅ የለባቸውም። ጥላቻን ማወቅ የለባቸውም። አለመቀባበልን ማወቅ የለባቸውም። በዛ ላይ ወንጌልን ደግሞ ሊደርሳቸው ይገባል። የጌታ ኢየሱስ ክርስቶስን ፍቅር ከልጅነት ጀምሮ በዝማሬ፣ በእግዚአብሔር ቃል፣ በተለያየ ሁኔታ ለእነሱ በሚገባቸው መንገድ በማቅረብ ልጆቻችን ልናሳድግ ይገባል። እንግዲህ ከዚህ ከዘመኑ ክፋት እና አመፅ የምንናጠቃቸው እንደዚህ አይነት የልጆች የቴሌቪዥን ጣቢያ በመክፈት ነው። ስለዚህ ለታዳጊዎችና ለህፃናት የሚሆን ልዩ የቴሌቪዥን ጣቢያ ለመክፈት ዝግጅታችንን እያጠናቀቅን ነው። እናንተ ወላጆች ደግሞ ከኛ ጋር ብትቆሙ የ24 ሰዓት የቴሌቪዥን ጣቢያ ለመግዛት እንግዲህ ከ4000 ዶላር በላይ ያስፈልጋል። ሰራተኞች ያስፈልጋሉ፣ ስቱዲዮ ያስፈልጋል። ለዚህ ለዚህ የሚያስፈልገውን ነገር ካገኘን ቀጥታ ፕሮግራሙ መጀመር እንችላለን።
ወላጆች በጸሎት፣ በገንዘብ አብራችሁ እንድትቆሙ ስንጠይቅ ከታች በተጻፈው አካውንት ገቢ እንድታደርጉና ፕሮግራሙ እንድታስጀምሩ በጌታ ፍቅር እንጠይቃለን።